ቴስታስትሮናችሁ ከፍተኛ እንዲሆን፣ የወንድነት ሆርሞናችሁ ከፍተኛ እንዲሆን እነዚህን አምስት ነገሮች ማድረግ ጀምሩ። እኔ የነበረኝ ቴስታስትሮን በጣም ዝቅተኛ ነበርና ምንም አይነት ተነሳሽነት አልነበረኝም። አቋሜ ከወንድ ልጅ ይልቅ ወደ ሴት ልጅ አቋም ነበር የሚጠጋው እና ደግሞ ምንም ነገር ተነስቼ ማድረግ አልፈልግም ነበር። ድብርት ውስጥ ወዲያው ነበር ምገባው። አቅም የሚጠይቅ ነገር ከማድረግ ይልቅ ሁሌ ቁጭ ብዬ scroll ባረግ ወይ ፊልም ባይ እንደዚህ አይነት ነገሮችን ባረግ እመርጥ ነበር። እናንተም እንደዚህ አይነት ችግሮች ካላችሁ እነዚህን አምስት ነገሮች በማድረግ ቴስታስትሮናችሁን መጨመር ትችላላችሁ። አንደኛው የጠዋት ፀሐይ መሞቅ፣ ማለትም ከ12 ሰዓት እስከ 3 ሰዓት ባለው ሰዓት የሚወጣ ፀሐይ ቫይታሚን ዲ ስለሚሰጣችሁ፣ ቫይታሚን ዲ ደግሞ ከቴስታስትሮን ላይ ትልቅ ጥቅም ስላለው ቫይታሚን ዲ ለማግኘት የጠዋት ፀሐይ መሞቅ ጀምሩ። ሁለተኛ ደግሞ ስፖርት መስራት ነው። ማለትም በየጊዜው እናንተን የሚፈትኑ ኪሎች እያነሳችሁ ራሳችሁን የፈተናችሁት ስፖርት መስራት ነው። ይህም ከምታስቡት በላይ ቴስታስትሮናችሁ ላይ ትልቅ impact አለው። ሶስተኛ ደግሞ healthy fat ነገሮችን መመገብ ነው። ለምሳሌ እንደ አቮካዶ፣ እንቁላል መሳሰሉ ነገሮችን አብዝታችሁ ትመገቡ ቴስታስትሮናችሁ መጨመር ትችላላችሁ። ለምን? እነዚህ ምግቦች fat መጠናቸው ከፍተኛ ስለሆነ fat መጠኑ ከፍ ባለ ቁጥር ደግሞ ቴስታስትሮናችሁ ላይ አሪፍ impact ስላለው እንደዚህ አይነት ምግቦችን መመገብ። አራተኛ ደግሞ ራሳችሁን ሁሌ መፈተን፣ ማለትም የምትፈሩትን ነገር ሄዳችሁ መጋፈጥ። ይሄ ከምታስቡት በላይ ወንድነት ሆርሞናችሁን ይጨምረዋል። ለምሳሌ በቀዝቃዛ ውሃ መታጠብ የምትፈሩ ከሆነ በቀዝቃዛ ውሃ መታጠብ ጀምሩ። ይህ ነገር ከምታስቡት በላይ ቴስታስትሮናችሁን ይጨምረዋል። ሁሌ ራሳችሁን መፈተን። አምስተኛ ደግሞ እንቅልፋችሁን ማስተካከል ነው። ማለትም quality የሆነ እንቅልፍ ማግኘት ነው። ከ4 ሰዓት እስከ 6 ሰዓት ባለው ሰዓት እየተኛችሁ 8 ሰዓት እንቅልፍ ለማግኘት መሞከር። ይሄ ከምታስቡት በላይ ቴስታስትሮናችሁን ይጨምረዋል። እነዚህን አምስት ነገሮች ካደረጋችሁ ቴስታስትሮናችሁ ሲቀየር ታዩታላችሁ። እነዚህ አይነት ቪዲዮ ስለምሰራላችሁ subscribe ማድረግ እንዳትረሱ።